እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው።
ገና ነህ ቆይ፣ ረጋ ብሎ እንደው ሰውነት በረድ ሲል ነው ስጋው ደግሞ።
Huge news. There's a Christian church out there selling land plots in heaven.
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የሀና ዘኢትዮጵያ ገጽ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ ሁሉ ሰላም ነው ብዬ ተስፋ አደርጋለሁኝ። ዛሬም እንግዲህ እንደተለመደው መረጃ አዘል በመንፈሳዊ ሕይወታችን ሊያጠነክሩን ይችላሉ ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ።
ወገኖቼ ምን ይላሉ? ገና ነህ ቆይ፣ ረጋ ብሎ እንደው ሰውነት በረድ ሲል ነው ስጋው ደግሞ ብለው የእናቴ ልጅ እዛ የሚበርዱበት ሰዓት መድረሳቸውን በምንድን ነው የሚያውቁት? ስለዚህ እንደዚህ እያደረጉ ያታልሏችኋል። ሰውነታችሁ እንዳይሳቀቅ መጀመሪያውኑ አንድ የንስሐ ገብታችሁ ንጽሕናችሁን ከጠበቃችሁ እናንተ የታደላችሁ ናችሁ። ዛሬ ሞባይሉ ያስተምራል፣ ቴሌቪዥኑ ያስተምራል፣ ኮምፒውተሩ ያስተምራል። እናንተ በተቻላችሁ መጠን ንጽሕናችሁን ጠብቃችሁ ስጋውን ደሙን እየተቀበላችሁ ያ ሲታወጅ ካህኑ ሲያውጅ ንስሐ ያልገባ እያለ ካህኑ ሲያውጅ ቅዳሴው ላይ እንዳትሳቀቁ ከ40 ከ80 ቀን ጀምሮ የእናቴ ልጅ ስጋውን ደሙን እየተቀበልን እንድንኖር ተፈቀደልን። በገዛ እጃችን ወጣን እንጂ በምንም አይነት ተአምር የእናቴ ልጅ ያለ ስጋው ደሙ መኖር አይቻልም። ሌላው ግብፃዊ ሀገር ብትሄዱ ገብቶ አስቀድሶ ሕፃኑ ሽማግሌው ሳይቀበል አይወጣም። እንዲህ ነበር። ጉዲትና ግራኝ ናቸው ገደል የከተቱን። የባሰ ደግሞ አሁን እንደዚህ እያደረግን ህዝቡን ከስጋው ደግሞ እያራቅን ነው። አሁንም ስጋው ደግሞ ያልተቀበላችሁ አደራችሁን። ስለዚህ እድሜ ገና ነው የሚል አስተሳሰብ ስለ ንስሐው ስላለኝ ንስሐ ለመግባት ቸል ያደርገኛል። በቅዳሴ ሰዓት የሚታወጀው ጭንቅላታችንን ሁልጊዜ ያቆስለዋል እና በገዛ እጃችን በራሳችን ሕሊና እንቆስላለን፣ ስጋት ይይዘናል። ስለዚህ ወገኖቼ ከ40 ከ80 ቀን ጀምሮ ከስጋ ወደሙ ተለይተህ ኑር የሚል ሕግ ስለሌለ ይሄ ነገር በዚህ ይሸፈናል።
ቃለ ሕይወትን ያሰማልን አባታችን። በእውነቱ ብዙ ጊዜ እንደዚህ አይነት አስተሳሰብ ነው የተለመደው። በተለይ ከኛ ትንሽ ተለቅ የሚሉ ሰዎች የእነሱ ኤጅ ላይ ስላቸው አሁን በአባት እኔ በእናትና በአባቴ ዘመን የተወለዱ actually በእኛም ዘመን I think እንደዛ ነው። እና ያ ደግሞ ሴጣን እሳቸውም እንዳስተማሩን ሰይጣን ዘላለማዊ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን የጌታችን ቃልን እንዳንፈጽምና ዘላለማዊ ሕይወትን እንዳንወርስ በዚህ እየገታን ይመስለኛል። እና እንደው አባታችን ቃለ ሕይወትን ያሰማቸው። ሁላችሁም እህት ወንድሞቼ እንግዲህ ይህንን የምትመለከቱም ለስጋው ደግሞ ተዘጋጅታችሁ ቅዱስ ንስሐችሁን ገብታችሁ ለቅዱስ ስጋው ለክቡር ደሙ እንድትበቁ ምኞቴ ነው። እግዚአብሔር ሁላችንንም ለንስሐ ሞት ያብቃን፣ በስጋው ደግሞ አጽንቶ ለንስሐ ሞት ያብቃን እላለሁኝ።
ይህን ነገር ስናገር እኔ እንደ ጻድቅ ሰው ሆኜ አይደለም። ነገር ግን የቱንም ያህል ለድንግል ማርያም ፍቅር ሊኖር ይችላል። በጣም መንፈሳዊ ሰው የመሆን ምኞት ሊኖር ይችላል። ያንን ግን የምታሳየው ሌሊት ማታ መድረክ ላይ ስትዘፍን፣ ስትጨፍር፣ ህዝብ ስታስጨፍር አድረህ ከዛ ጠዋት ነጠላ ለብሰህ መጥተህ ቲክቶክ ላይ ዘምረህ በለቀቅከው ቪዲዮ አይደለም። ያ እንደውም በጣም በሚያሳዝን ሁኔታ ቤተክርስቲያኗን በጣም ነው የሚያሰድባት። ብዙ እንደዚህ የምታደርጉ ሰዎች አላችሁ። ማለት ይሄ እኮ ብዙ ከቤተክርስቲያን የሚወጡ ሰዎች እንደ ምክንያት የሚያቀርቡት ቤተክርስቲያኗ ዘፈንን እንደምትፈቅድ አድርገው ብዙ ሚዲያ ላይ ከኦርቶዶክስ ውጭ ያሉ ሰዎች ሲያወሩ መቼም ያልሰማ አለ ብዬ አላስብም። ይህን ነገር ላለመናገር በጣም ሞክሬያለሁ። መንፈሳዊ ሰው የመሆን ህልም ካለ፣ ከዘፈን የመውጣት ሀሳብ ካለ ገብተህ እቤትህ ቤተ መቅደስ እየሄድክ መጸለይ ነው ከዚህ ነገር እንዲያወጣ እንጂ ማታ እዛ እያደርክ ጠዋት ነጠላ ለብሰህ ስትዘምር ቤተክርስቲያኗን ነው የምታሰድበው፣ ሃይማኖቷን ታሰድባለህ። እና እንዲህ የምታደርጉ ሰዎች ብትችሉ በቃ እንዳልኩት ጸልያችሁ ከዚህ ነገር እግዚአብሔር እንዲያወጣችሁ ጸሎት ቤት ገብቶ መጸለይ እንጂ ማታ እዛ አድሮ ጠዋት ቤተ መቅደስ ነጠላ ለብሶ ገብቶ መዘመር I don't know፣ እንደነገርኳችሁ ነው። ቤተክርስቲያኗን ከማሰደብ ውጪ ምንም ፋይዳ የለውም። በተቻለ መጠን protect ማድረግ ነው እንጂ ሃይማኖቷን ቤተክርስቲያኗ እንደምትፈቅድ ተደርጎ እስኪወራ ድረስ ስሟ የሚጠፋው በእኛው በልጆቿ ነው።
በጣም አሁን ቤተክርስቲያን እንደሚፈቀድ ነው አርጎ ብዙ ሰው ወጥቶ ዘፈኑንም መዝሙሩንም አንድ ላይ በጣም እኔ የማውቃቸው ቲክቶከሮች ብዙዎቹ በቃ እንደዚህ ናቸው። ግማሽ ዝማሬ ነው ሲላችሁ ይዘምራሉ፣ ሲላችሁ ይዘፍናሉ። እና ወጣቱንም ከስር ያለውንም ሰው የሆነ የማደናገር አለ አይደል? ቤተክርስቲያንም ሄዱ መዝሙርም ዘምሩ፣ ግን ዘፈንም ዝፈኑ ነገር። ይሄ ደግሞ በጣም አደገኛ ነው። በጣም።
ስለዚህ ባካችሁ እንዲህ የምታደርጉ ሰዎች ባታደርጉ መልካም ነው። በቃ ምንም ትርፍ ጥቅም የለውም። ወይ ደግሞ እንደዛ የምታደርጉ ከሆነ ቢያንስ ቪዲዮ ቀርጻችሁ ለማን ነው የምትለቁት? ነገ ዘፈን ስትዘፍን ለሚያይ ሰው ድሮም ኦርቶዶክስ ነው የምታስብለው እንጂ የተለየ ነገር አታስብልም። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች እንደው በምትወዷት በድንግል ማርያም ስም በእግዚአብሔር ስል እጠይቃችኋለሁ፣ እንዲህ አታድርጉ። በቃ ምንም የሚጠቅመን ነገር የለም። ለእኛም ለቤተክርስቲያኗም ስድብ ነው የሚያተርፍላት እንጂ ምንም የሚጠቅም ነገር የለም። ስለዚህ ባካችሁ በዚህ ንግግሬ የተቀየማችሁ ሰዎች ካላችሁ እንግዲህ ይቅርታ ነው ልል የምችለው። ግን ይሄ ነገር በጣም እየተንሰራፋ ስለሄደ እንዲህ የምታደርጉ ሰዎች ዛሬ መዝሙር፣ ነገ ዘፈን፣ ከዛ ዘፈን፣ ከዛ መዝሙር ለምታደርጉ ሰዎች እንደ መልእክት ይሁንልኝ። አመሰግናለሁ።
ቃለ ሕይወትን ያሰማልን ወንድማችን። በእውነቱ አንድ የመጽሐፍ ቅዱስ ቃል ላንብብላችሁ፣ I think ከዚህ ጋር ይሄዳል ብዬ ስላሰብኩት የያዕቆብ መልእክት ምዕራፍ 1 ቁጥር 7 ምን ይላል መሰላችሁ? ሁለት ሀሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። እና ይሄን ነው ማለት የምችለው፣ ሌላ ምንም ማለት አልችልም። እና እግዚአብሔር ማስተዋሉን ያድለን።
የምትደግፈን ቅድስት አርሴማን ይዘን መጥተናል።
ለነገር እኮ በያሬድ አይፈቀድ ማለት አይፈረድበትም። እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው። ከዛ ውጭ የለንም። በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች ባለቤቶቹ ማናቸው? ኦርቶዶክሲያን። ተጠቃሚዎቹ ማነው? እኛ። ከኛ በላይ እኮ አሳፋሪ የለም። ያሬድም ያደረገው ይህንን ነው። ነገ ከነገ ወዲያ ደግሞ ለዳንስ ውድድር እመቤቴን ፎቶ ይዞ ይመጣና ረዳችን ሊል ይችላል። ምክንያቱም እኛ ኦርቶዶክሲያን በባህሪ በስነ ምግባር በውግንናም ጭምር የኖርንበት ትክክለኛ ያልሆነ መንገድ ነው። ሁላችንም ሊሰማን ይገባል። አንድ ነገር እኮ ነው። እንዴት በአምላካችን፣ እንዴት በምንወዳቸው በሰማዕታት፣ እንዴት በምንወዳት ነገ ተስፋችን በሆነችው የምሕረት እናት በኪዳነ ምሕረት ስም ይሄ ሁላ ሲደረግ ዞር ብለን አናይም? እንዴት አናገናዝብም? ምን እየሆንን ነው ሰዎች?
በእውነት ወንድማችን ቃለ ሕይወትን ያሰማልን። እንዲህ እየወጣን ካልተነጋገርንበት የእውነት እና አነበብኩላችሁ በሁለት መንገድ ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ተብሎ ግልጽ ሆኖ ተቀምጦልናል። እና አሁንም እኛ ምን እንደምናደርግ እኔ ግራ ነው የሚገባኝ። እንዳለ ወንድማችን በእውነት ያው እኔም እንግዲህ ኢትዮጵያ ውስጥ እየኖርኩ ነው፣ ስንት ዓመት ሆኖኛል። በየስጋ ቤቱ ጠዋት እንደውም እኛ ሰፈር መልእክተ ዮሐንስ የሚባል ስጋ ቤቱ አለ። ስጋ ቤቱም ነው አላውቅም፣ አምሹር ዘፈን ምናምን ይከፍታሉ። ቸሩ መድህን አለ። እንደዚህ እንዳለው በቃ እንደዚህ የቤተክርስቲያን ማለት የኦርቶዶክሳውያን እንደሆኑ ዝቋላ የሚባል አለ። እና በጣም ብቻ በዚህ ጉዳይ ላይ በጣም ልናስብ ይገባል። በተለይ እዚህ አይነት ቦታዎች የምንሄድ ሰዎች ማቆም አለብን ነው ብዬ የማስበው። እና በዚህም ደግሞ ቢዝነስ ውስጥ ያላችሁት ወንድሞቻችን ይሁን ጥሩ ነው፣ እሺ ክፈቱ፣ ስራ ነው፣ እሺ እረዳችኋለሁ። ግን ዘፈን ባትከፍቱ፣ እህቶቻችን ደግሞ እንደዚህ አይነት አለባበስ ባይለብሱ ጥሩ ነው ብዬ አስባለሁኝ። እንግዲህ ምክንያቱም ገንዘብ ምን ዋጋ አለው? እዚህ ጋር እንደውም የሆነ ጥቅስ፣ በጣም የሚገርም ጥቅስ አለ እና እሱን እዚህ ጋር አስቀምጥላችሁ። ያለ እግዚአብሔር የሚመጣ ነገር ሁሉ ከንቱ ነው። ስለዚህ አስቡበት። POV, you are at Christian club in Orlando called Joyful Noise. So ምንድነው ይሄ? የክርስቲያን ክለብ ነው የሚለው እና ኦርላንዶ ውስጥ የሚገኝ Joyful Noise የሚባል የጴንጤዎች church ነው። እንግዲህ የሚገርማችሁ ነገር እኔ ሳድግ እንግዲህ እንደነገርኩ ከዚህ በፊት ቃለ መጠይቄን አይታችሁ ከሆነ እኔ ሳድግ ያደግኩት በሙሉ ወንጌል church ነው እና ሙሉ ወንጌል church ቀጠና 2 ሄድ ነበር እና ቀጠና 2 የነበረው stage ላይ የነበረው ነገር የሆነ normal ነበር። አሁን ግን መቼ ዕለት እያየሁኝ የሚገርማችሁ stage ኡ ተቀይሮ እነ ቢዮንሴ እነ ሪያና ያላቸውን ማነው የ stage አይነት እንደዛ similar በቃ lighting ኡ ምናምን ልክ ይሄ አለማዊ ዓለም ማለት በቃ የሆነ ኮንሰርት ውስጥ ያለ ነው የሚያስመስለው እና በጣም ገርሞኛል። እና እውነት በዚህ እምነት ውስጥ ያላችሁ እህት ወንድሞቻችን በጣም ልታስተውሉ ይገባል። ወዴት እየተካሄደ ነው? ወዴት እየሄዳችሁ ነው? ቆም ብላችሁ አስተውሉ።
Why do you put on Indian human hair? Can I ask? You know how we get that hair? When nothing goes right in the life of a Hindu person, they go through a ceremony called Tansho, where the priest in the
Okay, so ምን እያለች ነው? ለምንድን ነው human hair የምታደርጉት? ከየት እንደሚመጣ ታውቃላችሁ ወይ? እና ምን እያለች ነው? አንድ በጣም ህይወቱ የከበደው ሂንዱ የሆነ ceremony አላቸው። ምንም በህይወታቸው በቃ ሁሉም ነገር ሲመሰቃቀልባቸው
through a ceremony called Tansho,
አሁን ልክ እኛ አሁን የሆነ ነገር ሲበላሽብን ምናምን ጸበል ምናምን እንደምንሄድ እነሱ ደግሞ ታንሹር የሚባል፣ እንግዲህ እነሱ የሚያመልኳቸው አጋንንቶች ናቸው፣ ግን ታንሹር የሚባል ሂደት አላቸው። ያን ማለት ህይወታችንን ያስተካክልናል ብለው ያምናሉ እና እንደዛ ይሄ ያደርጋሉ።
where the priest in the temple incantates all the bad luck they are facing onto the hair,
ከዛ በኋላ በስመ አብ ወወልድ ወመንፈስ ቅዱስ አምላክ ይርዳኝ። በስመ አብ። እና ሲሄዱ ወደ ሂንዱ temple፣ እንግዲህ ወደ እነሱ ወደ እምነት ቦታቸው ማለት ነው። እነሱ ጋር እንግዲህ priest ኣቸው ወይም የእነሱ የሆነ ታላቃቸው ማለት ልክ አሁን እኛ ካህናት እንደምንለው እነሱም ደግሞ የራሳቸው አላቸው። እነሱ በህይወታቸው እየሆነ ያለውን መጥፎ መጥፎ ነገር ሁሉ፣ መጥፎ መንፈስ ሁሉ፣ መናፍስት ሁሉ ጠቅልለው እዛ ፀጉር ላይ ያደርጉታል።
because for them to cut hair is such a taboo.
እና ፀጉራቸውን መቁረጥ ደግሞ በእነሱ ባህል የተለመደ አይደለም።
But so that it indicates a new phase of metamorphosis, they shave their hair clean. They used to burn that hair because they understood they're burning all the bad luck until they realized the stupid African woman
ከዛ በድሮ ጊዜ ይህንን ፀጉር ከመጥፎ መናፍስት ጋር ስለሆነ የሚላጩት እንግዲህ በእነሱ እምነት፣ ያም ደግሞ ጠንቋይ በሉት እንግዲህ ለእኔ ጠንቋይ ነው። እሱም ይዞ መጥፎ bad luck የሚላቸውን መናፍስቶቹን ፀጉራቸው ላይ ያደረጉና ፀጉራቸውን ላጭተዋቸው፣ በባህላቸው ደግሞ ያልተለመደ ነገር ቢሆንም መላጨት፣ ነገር ግን ህይወታቸው ከባድ የሆነ ከባድ ነገር ውስጥ እየሄዱ ስለሆነ ምንም ምርጫ ስለሌላቸው ፀጉራቸውን ይላጩና ያ ፀጉር በድሮ ጊዜ ይቃጠል ነበር ነው የምትለው። አሁን ግን እነሱ ምን አሰቡ? እነዚህ አፍሪካውያን stupid አፍሪካውያን ጋር ቢሄድ ግን እነሱ ፀጉር አገኘን ብለው ያረጉታል ብለው እንግዲህ
wants to put it on their head. So you buy your own bad luck and you put it on your head.
ምንድን ነው የምትለው? በቃ መጥፎ መጥፎ መንገድን በ human hair ገዝታችሁ ስታደርጉ፣ የሆነ human hair ገዝታችሁ ስታደርጉ automatically bad luck ገዝታችሁ እያደረጋችሁ ነው። እኔ እንደው በምን አቅጣጫ ልነግራችሁ እንደምችል አላውቅም። የእውነት ስለ human hair ደግሞ በጣም የሚያሳዝነኝ የቤተክርስቲያን ልጆች በጠቅላላ ዘማሪያን ብትሉ በጣም በቃ የቤተክርስቲያን ልጆች ናቸው የምትሏቸው እህቶቻችን በጠቅላላ በዚህ ቆሻሻ ነገር ተይዘዋል። እውነት በዚህ እስራት ተይዘዋል። እና ኧረ በስመ ስላሴ፣ ኧረ ስለ መብራን ብላችሁ፣ ስለ ወላዲተ አምላክ ብላችሁ ይህንን መጥፎ ነገር ከህይወታችሁ አስወግዱ። መጥፎ ነገር ራሳችሁ ላይ አምጥታችሁ ቤተሰባችሁ ላይ ታመጣላችሁ፣ ሀገራችሁ ላይ መጥፎ ነገር ታመጣላችሁ። በቃ ይሄ በጣም የሆነ እንትን አይደለም፣ የሆነ ቀልድ አይደለም። ተረዳችሁኝ? የሆነ አድርጋችሁት ያምርብኛል ምናምን ብላችሁ የምታልፉት ነገር አይደለም። በጣም ከባድ ነገር ነው። ብዙ ነገር አለው እና እባካችሁ እህቶቼ እንደው ስለ ወላዲተ አምላክ ብላችሁ እንደው ሌላ ምናችሁ እውነት ይህን ነገር አቁሙት። ከገንዘባችሁ ገንዘባችሁን አውጥታችሁ ስንትና ስንት ብር ነው አሁን ይሄ የሚገዛው? ሁለተኛ ደግሞ መጥፎ spirit ኡን ያውቃለሁ ብዙ። እንደውም አንድ እህት አለችኝ እንደዚሁ የምታደርግ እና ከኔ ጋር ሁል ጊዜ እንደተከራከረ ነው፣ እንደነገርኳት በጣም ነው የምናደድባት። እና እንዴት even ራሳቸው እንዴት እንደሚያማቸው፣ ራሷ እንዴት እንደሚያማት ምናምን ትነግረኛለች። እና ከዚህ ነገር ብቻ በጣም ጸሎት አድርጉበት። በዚህ ስርዓት ውስጥ ያላችሁ እህቶቼ የ human hair፣ artificial ፀጉር በአጠቃላይ እኔ በተለይ ጭንቅላት ላይ የሚደረግ ነገር በጣም ከባድ ነው። ለምን ይመስላችኋል? እኛ ቤተክርስቲያን ስንገባ ሻሽ የምናስረው በጣም ብዙ ሚስጥራት ስላሉ እኮ ነው። ከፀጉር ጋር ከሻሽ ጋር ተያይዞ ከሴቶቹ ምንድነው የሴት ልጅ ፀጉሯ ውበቷ ፀጉሯ ነው አይደለ? ስለዚህ ያ ማለት even እግዚአብሔር የሰጠንን ውበት መደበቅም ጭምር ነው። እና እውነት ይሄ በጣም ከባድ እስራት ስለሆነ እህት ወንድሞቼ፣ እህቶቼ አደራችሁን። ባለፈው እህት ወንድሞቼ ብዬ ይቅርታ ስል አንድ comment አይቼ በጣም ገርሞኛልና ለምንድን ነው ወንድሞቼ ብለሽ ይቅርታ ያልሽው? ስለ ኮስሞቲክስ እያወራሁ ምን እነሱም አሁን እያደረጉ ነው ብላለች። እና እውነት ነው። አሁንም እያየን ነው ኢትዮጵያ ውስጥ ልክ እንደ ሴቶች human hair እያደረጉ ነው ወንድሞቻችን። እና ብቻ የሚገርም ዘመን ላይ ደርሰናል። ለሁሉም መድኃኔዓለም ክርስቶስ እሱ ይርዳን፣ ማስተዋሉን ያድለን፣ በእምነታችን ያጽናን፣ ያንቃን ነው የእኔ መልዕክት።
ነገር መከሰት ያለበት አይመስለኝም። ምክንያቱም የዓለም ፍጻሜ ምልክት ነው የሚመስለው። ሰዎች ከውሃ ውስጥ የሚሰማ የሆነ የተደበቀ ነገር አለ ብለው እየፈሩ ይገኛሉ። ይሄንንም ያሉት 200 አሳ ነባሪዎች የአውስትራሊያ ባህር ዳርቻዎች ላይ እየጮሁ ካገኟቸው በኋላ ነው። እዛ የነበረች ሴት እንደተናገረችውም የእንስሳዎቹ ጩኸት እርዳታን የመፈለግ ብቻ አልነበረም፣ ይልቁንስ ራሳቸውን ለማጥፋትም ሙከራ ሲያደርጉ ነበር። ብዙ ሰዎች ተሰብስበው የተረፉትን አሳ ነባሪዎች ወደ ውሃው የመለሷቸው ቢሆንም በሚያስደነግጥ ሁኔታ በፍጥነት ወደ መሬት እየተመለሱ ራሳቸውን ሲያጠፉ ነበር። ይሄም ክስተት በመላው ዓለም ላይ ነው እየሆነ ያለው። ይህም የመጀመሪያው ክስተት አይደለም። በቱርክና በኬኮስ ባህር ዳርቻዎች ላይ በመቶዎች የሚቆጠሩ አሳ ነባሪዎች በተመሳሳይ ሁኔታ ሲሞቱ 500 የሚሆኑ ደግሞ በኒውዚላንድ ሞተዋል። እነዚህ አሳ ነባሪዎች pilot whales ይባላሉ። አንዳንድ ተመራማሪዎች እንደተናገሩት ግን የጤና ችግሮች ካሉባቸው ወደ ባህር ዳርቻዎች እንደሚዋኙ ወይ ደግሞ በአየር ለውጥ ምክንያት አንዱ ወደ ባህር ዳርቻ መሄድ ሲጀምር በማህበራዊ ትስስራቸው ምክንያት ሌሎቹም ተከትለው ትሄዳሉ ብለዋል።
ለምን ይመስላችኋል? መጨረሻ ላይ ምንድን ነው ያለው? ጤናቸው ሲዛባ ነው። እና የውሃ ውስጥ የሚኖሩ እንስሳት ሕይወት በጣም አደጋ ላይ ከወደቀ ሰንበትበት ብሏል። እንዴት ብትሉኝ እኛ የምንጠቀማቸው ነገሮች ኮስሞቲክሶች ብትሉ በጣም ቆሻሻ የምናመርት ሆነናል ከጊዜ በኋላ ማለት ነው። አሁን አዲስ አበባ ያለው ቆሻሻ እና ቆሻሻ ስላችሁ ተጠቅመው ለምሳሌ Sun Chips፣ አሁን ቺፕስ በልተን የምንጥለው ፌስታል አለ አይደለ? ያ ፌስታል ዞሮ ዞሮ የሚገባው ውቅያኖስ ውስጥ ነው እና ውቅያኖስ ውስጥ ብቻ ከጊዜ ሂደት በኋላ የሚቆራረጥ ብጥስጥስ ሲልና እንትን አይልም፣ dissolve አያደርግም፣ አይቀልጥም ወይ አይጠፋም ለብዙ ጊዜ ፕላስቲክ ስለሆነ። እና ያንን እነሱ ወደ ውስጣቸው በሚያስገቡበት ጊዜ ለተለያየ በሽታዎች ይዳረጋሉ። እና I think አንድም ያ ይመስለኛል። እንደውም በጣም የሚገርም documentary አለ። ስሙን ካስታወስኩት እዚህ ጋር አስቀምጥላችኋለሁ እንድታዩት። እና እያንዳንዱ የምናደርጋቸውን ነገሮች እውነት በጥንቃቄ መሆን አለበት እውነት። ምክንያቱም የሰው ልጅ ምድርን ራሳችንን እያጠፋን፣ ምድራችንን እያጠፋን፣ እንስሳትን እያጠፋን ነው የምንገኘው። እና ለእያንዳንዱ ለምናደርጋቸው ነገሮች እግዚአብሔር ማስተዋሉን ያድለን እውነት። ለዛም ነው ይሄ ነገር ከእናንተ ጋር share ማድረግ የፈለግኩት።
አንድ ጊዜ ቆርበው ወጥተው ወንጌል ያነባሉ። ሲያነቡ ከጣዕሙ የተነሳ ከተመስጦ ተመስጠው ሲጮሁ ሲያነቡ ካፋቸው ምራቅ ነጠባቸው ወደ መሬት፣ ግን ቆርበዋል።
ስጋው ደግሞ ተቀብለዋል። ደነገጡ። እፍስ አድርገው ከናፈሩ በሉት። ያን ጊዜ ጌታ ተገለጸላቸው። ወዳጄ በድለኸኛል አለችው። ይቅር በለኝ ይቅር በለኝ አሉ። ሁለት ጊዜ ነው የበደልከኝ። መጀመሪያ አነጠብክ፣ ኋላ ደግሞ አብረህ ቆሻሻውን አስገባኸው። በድለኸኛል ሁለት ጊዜ አለችው። ይቅር በለኝ ይቅር በለኝ ንስሐ ስጠኝ አሉት። 10,000 ስገድ አላቸው። አሁን ልብ በሉ። ለዚህ አንድ ፈሊጥ እንድትማሩ ፈልጋለሁ። አንድ ፈሊጥ እንድንማር የምፈልገው ምንድነው? ካህናት እንዲያደርጋሉ። እውነተኛ አባቶቻችን ካህናት ሰው ትንሽ ኃጢአት ሲሰራ ብዙ ንስሐ ነው የሚሰጡት። ብዙ ሲሰራ ትንሽ ነው የሚሰጡት። ፈሊጥ ነው። ለምን በትንሹ ብዙ የሚያሸክሙበት ምክንያት ምንድነው? ፈርቶ እንዲጠነቀቅ፣ ኃጢአት ድጋሚ ወደ ትልቁ ኃጢአት እንዳይሄድ ለማሰናከል፣ ወደ ኃጢአት እንዳይሄድ ለማሰናከል ብዙ ቀኖና ይሰጡታል። ብዙ ኃጢአት ሰርቶ ተስፋ ቆርጦ የመጣውን ደግሞ ተስፋ እንዳይቆርጥ ነው ትንሽ ይሰጡታል። እና 10,000 ስገድ አላቸው። ግን አላቸው ለነፍስ አባትህ ተናዘዝ። አሁን ልብ በሉ እንግዲህ ጻድቁ አቡነ ሀብተ ማርያም የነፍስ አባት አላቸው። ይሄን አይደል ያንድ የእውነተኛነታቸው መገለጫስ ንስሐ መግባታቸው አይደል? ጻድቁ ነው ግን የነፍስ አባት አላቸው። እያንዳንዷን እየሄዱ እንዲበድዬ እንዲበድዬ እና ሄድ አላቸው። ሄደው ካህኑን አንዳንዶቹ አባ ዘካርያስ ይሏቸዋል። ሄደው ካህኑን ንስሐ ይስጡኝ አለ። ምን ሰርተህ ነው? እንደዚህ እንደዚህ አድርጌ። በል ወደፊት ንባብ አታብዛ፣ ንባብ አታብዛ። እሱ እኮ ነው እንዲያደርገ ሶስት ስገድ ብሎ አለችው። ሶስት ልብ በሉት። በጌታና በካህኑ መካከል በትእዛዛቸው መካከል ጌታ 10,000 ካህኑ 3። ከዛ ጌታ ምንድን ነው ያላቸው? የኔን ተወውና የእሱን ስገድ አላቸው። የካህን ለምን የካህን ለዛ ነው ካህን የፈለግከውን ኃጢአት ሰርተህ አንድ ስገድ ይበልህ መብቱ ነው። አነሰ በዛ አንተ አይመለከትህም። ራስን የምትቀጣበት ሌላ መንገድ ሊኖር ይችላል። ካህኑ ከሰጠ ግን አትጨምርም አትቀንስም። ከካህኑ ጉዳይ ውጪ በግል ሕይወትህ ለጥፋትህ ለራስህ ገድል ልትይዝ ትችላለህ። እሱ መብት ነው። ካህን ግን 10 ስገድ ካለ 10 ነው የምትሰግድ። 100 ካለ 100 ነው። 2 ካለ 2 ነው። የካህን ቃል ከንጉስ ቃል ይበልጣል። የንጉስ ቃል ረዘመ ብሎ አያሳጥሩትም፣ አጠረ ብሎ አያስረዝሙትም። እንዲያ ቢያደርጉ ያስቀጣል። የካህን ቃል ይከበራል። ግን ካህኑ ያው በሃይማኖት ያለ ካህን ብዬ ነው። ካህን ሲባል ሁሉን ካህን ማለት አይደለም። በትክክል በሃይማኖት ያለ ኦርቶዶክሳዊ ካህን ማለት ነው። ጌታ እንደዛ አላቸው። ክብረ ካህናትን መግለጡ ነው ጌታችን። የካህናትን ክብር ለመግለጥ የእሳቸውን ስገድ የካህኑን አለ። ሶስት ሰገዱ።
አይገርምም? ግን ቃለ ሕይወትን ያሰማልን መምህራችን። በጣም ይገርማል። ለካህናት የተሰጣቸው ኃላፊነት እግዚአብሔር ይመስገን። መድኃኔዓለም እነሱንም የሰጠን አምላክ ይመስገን። እግዚአብሔር ጥሩ ጥሩ ካህናትን ወደ ጽድቅ መንገድ የበለጠ የሚመሩንን ካህናትን ያብዛልን የእውነት።
ጸጋ የሚያሰጡ መሰረታዊ ዋና ዋና የጸጋ ማግኛ የእምነት ስራዎች ሶስት ናቸው። አንደኛ ትህትና፣ ሁለተኛና ዋናው መሰረታዊው ጸሎት፣ ሶስተኛው ጾም ናቸው። ልንገራችሁ፣ ጾም ብዙ ነገራችን የሚያራግፈው፣ ራስን ወደ መካድ የሚያደርሰን፣ ራስን ወደ መግዛት የሚያመጣን፣ ለጸጋ እግዚአብሔር የሚያዘጋጀን ጾም ነው። ክርስቲያኖች፣ ትሁት ያልሆነ ሰው ትዕቢተኛ ነው። እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው እግዚአብሔር ቃል። ለትሑታን ግን ጸጋን ይሰጣል ይላል። 150 ዳዊት በየቀኑ ቢደግም የእውነት ነው የምነግራችሁ፣ ትህትና የሌለው ሰው የእግዚአብሔርን ጸጋ አያገኝም። ለዚያ ነው ቅዱስ አውግስጢኖስ ሲናገር ለድህነት መሰረታዊ የምትላቸው ነገሮች ምንድነው ተብሎ ሲጠየቅ አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛም ትህትና ብሏል ቅዱስ አውግስጢኖስ። በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ፣ እንበልጣለን የሚለው ታስታውሳላችሁ። ጌታም በወንጌል በዚያ በፈሪሳዊና በቀራጩ ጸሎት ተናግሯል። ጌታ ሆይ እያለ ያ ቀራጩ እንደዚህ ያ ፈሪሳዊ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ፣ አስራቴን በኩራቴን አወጣለሁ፣ እንደዚህ ይጾማለሁ፣ እንደዚህ ያደርጋል። ይሄ ትዕቢት ነው፣ ትዕቢት ነው። ይሄ ያስኮንናል። ልንገራችሁ፣ ምንም ነገር ብናደርግ ምንም እንዳላደረግን። ለዛ ነው ጌታ ራሱ ሐዋርያት የታዘዛችሁትን ባደረጋችሁ ጊዜ የታዘዝነውን አድርገናል፣ የማንጠቅም ባሪያዎች ነን በሉ አለ ለሐዋርያት። ምንም ያህል ተጋድሎ ብንፈጽም የማንጠቅም ባሪያ ለሐዋርያት ነው ጌታ ያለው። ትህትናንና ጾምን ከያዝን በኋላ ግን መሰረታዊው ነገር ጸሎት ነው። ጸሎት ቆመን ስንጸልይ እንዴት ነው የምንጸለየው ነው። ዝም ብለን አፋችን ቀለም መንዳቱ አይደለም ጸሎት። ልንገራችሁ፣ ልብና አይምሮ ተናበው አንድም ሐሳብ ወደ አይምሯችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔርን ጸጋ ያሰጣል። ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋርጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያብቃን። ክርስቲያኖች፣ ያለ መንፈስ ቅዱስ ያለ ጸጋ የምንጸለየው ጸሎት አያድንም። ልንገራችሁ፣ ይህ ስም እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው፣ በስርዓት ለቅዱሳን የተገለጸውን ጸሎት የምንጸለየው፣ ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸለየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን ነው። ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ታበዮን እንደደረሰችው እንደ ነቢያት እንደ ሐዋርያት ያለ ጸሎት በየዕለቱ መንፈስ ቅዱስ ስላላደረብኝ በየዕለቱ ጸሎት አይገልጽልኝም። ስለማይገልጽልኝ ምን አደርጋለሁ? መንፈስ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንኑ የመንፈስ ቅዱስን ጸሎት እጸልየዋለሁ። ለዳዊት መንፈስ ቅዱስ ነው የገለጸለት። ለቅዱስ ኤፍሬም መንፈስ ቅዱስ ነው የገለጸለት። ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቄርቆስ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ሰብስበን የምንጸልየው ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ልንገራችሁ።
ቃለ ሕይወትን ያሰማልን። አይገርምም? ግን በጣም እውነት እድለኞች ነን። በጣም እግዚአብሔር ይመስገን። እና የራስ ጸሎት አሁን ብዙ ጊዜ በሌላ እምነት ያሉ እህት ወንድሞቻችን ከመጽሐፍ ቅዱስ ላይ ካለው ይልቅ የራሳቸውን ጸሎት ለመጸለይ ነው የሚደፍሩት እና ይሄ በጣም የሚገርም ትምህርት ነው ለእነሱም እውነት። ምክንያቱም መንፈስ ቅዱስ እኛ ደካሞች ስለሆንን በየቀኑ አይገልጥልንም ጸሎት፣ even በአጠቃላይ ሊገልጥልናል ለማለት ከባድ ነው። ምክንያቱም እኛ ያለንበት ዘመን ያለንበት ሂደት ከባድ ነው። ብቻ እግዚአብሔር አይመረመርም። በእርግጥ ንጹሕ ልቦና ያለው ይኖራል out there እና እውነት ነው ሊገልጽ ይችላል። ግን የቅዱሳኑን ጸሎት መጸለያችን፣ መዝሙረ ዳዊት መድገማችን፣ የእመቤታችን ቅድስት ድንግል ማርያም ጸሎት መጸለያችን ምን ያህል እግዚአብሔር ጋር እንደሚያቀርበን እና እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን።
Huge news. There's a Christian church out there selling land plots in heaven. The church is selling these plots starting out at $100. And you can pay in installments. And there's already been millions of dollars collected by the church. The church is named the Church of End Times, and its leader claimed that in 2017 he had a meeting with God, and God authorized the sale of plots near God's palace, even offering mortgages on this land. And it guarantees you a spot in heaven regardless of the size plot that you buy. Could this possibly be one of the biggest real estate deals on the planet? I want your thoughts in the comments below. Follow me for more stocks, tech, and investing.
በጣም ይገርማል። እና ምን እያለ ነው? በሜክሲኮ ውስጥ የሚገኝ አንድ church ነው እና ለማለት ራሱ ይከብደኛል። በመንግስተ ሰማያት ውስጥ ያሉ ቦታዎች አሉ፣ like እንደ መሬት መኖሪያ ቦታዎች ማለት ነው። መኖሪያ ቦታዎችን እንሸጣለን። ከእግዚአብሔር ጋር ተነጋግሬ ከሱ መኖሪያ አጠገብ መግዛት ትችላላችሁ እና $100 per square meter ብለው ብለዋል እና ሰዎች እንደገዙ ይናገራል እና በጣም ገርሞኛል።
Did you know that land in heaven costs $100 per square feet? And all you have to do is go to this Mexican pastor and purchase your land from him, and then you will have a seat next to God. You will be having eternal life in heaven. You wouldn't have to worry about judgment. You wouldn't have to worry about your name being in the book of life. You wouldn't have to worry about any of that because your spot would be secured. He also said that he got the permission from God himself to sell land in heaven, and people
እና በቃ በመንግስተ ሰማያት ቤት ረስማ በጣም ከባድ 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 ጊዜ ላይ ነው ያለ ነው እና እግዚአብሔር ብቻ እሱ ይቅር ይበላል። ሌላ ምን ይባላል? ቀልድ አድርገነዋል ማለት ቀልድ ሆኗል። I think ትክክለኛውን ስርዓቱን ጠብቀን ኖረን ከዛ በኋላ እግዚአብሔርን ፍርድ እንደመቀበል I think ይህ ሰው ይሄ አሁን ይሄ ፓስተር በመንግስተ ሰማያት ቦታ መግዛት ትችላላችሁ ሲል በጣም silly የሆነ ቀልድ ነው ለኛ። ማለት እንዴት እንደዚህ ይሆናል ብለን እኔም ስቄያለሁ፣ እናንተ የምትስቁበት ይሆናል፣ የሚገርማችሁናል። ግን የእውነት ወደ መሬት ስናመጣው የእውነት ብዙዎቻችን ከእግዚአብሔር ሕግና ስርዓት ውጭ የሆነው አንደኛ ምክንያት የእውነት መንግስተ ሰማያት አለ ወይ ብለን ከልባችን ስላላመን ነው ብዬ አስባለሁ። ምክንያቱም ከልባችን የእምነት ቢኖር ኖሮ የእግዚአብሔርን ሕግና ስርዓት በቃ ጠንቅቀን ፈጽመን ለመሞት እንሞክር ነበር የእውነት። ምክንያቱም ካለ እና የእግዚአብሔርን ሕግ ካላከበርን፣ በንስሐ ሕይወት ካልተመላለስን፣ በቅዱስ ሥጋ በክቡር ደሙ ካልኖረን ቢኖርም እንደሌለ ነው የምናስበው ማለት ነው። ተረዳችሁ? የሆነ silly ነገር ነው። ተረድታችሁኛል ብዬ ተስፋ አደርጋለሁ። ብቻ ለማንኛውም የዛሬ ቪዲዮዎቼ እነዚህ ነበሩ። ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። እንደተለመደው በገና፣ መሰንቆ፣ ክራር የምትፈልጉት ወንድሞቼ፣ የተለያዩ መጽሐፍት የምትፈልጉት ወንድሞቼ በእነዚህ ስልክ ቁጥሮች በመደወል ወይም text በማድረግ order ኣችሁን order ማድረግ ትችላላችሁ። መድኃኔዓለም ክርስቶስ ለሁላችን ማስተዋሉን ያድለን። እኔ ደካማ እህታችሁንም ደግሞ በጸሎት ማሰብ እንዳትረሱ። እግዚአብሔር ያክብርልኝ። መድኃኔዓለም ክርስቶስ እንደሱ ቅዱስ ፈቃድ ለመንግስተ ሰማያት ያብቃን። እግዚአብሔር እንደ ቸርነቱ እንደ ምሕረቱ ይቅር ብሎን ለመንግስተ ሰማያት እንዲያበቃን ጸሎቴ ነው። ይህንን የምታዩላችሁ በጣም ከልብ ያመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።